العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. الفصل الأول ክፍል አንድን እናያለን ዛሬ ማለት ነው። من تنبيهات الأحكام تختص بالمؤمنات. الفصل الأول የመጀመሪያው ክፍል أحكام عامة ጥቅል የሆነ አህካም እያንዳንዱ በዝርዝር ባይገባም ጠቅለል አድርገን የምናየው ጉዳይ ይኖራል ማለት ነው። أحكام عامة ጠቅለል ያሉ ሁክሞችን እንመልከት። አንደኛ مكانة المرأة قبل الإسلام ከእስልምና በፊት ሴት ልጅ የነበራትን ቦታ ይሄንን እንመልከት። مكانة المرأة የሴት ልጅ ደረጃና ሴት ልጅ የነበራት ቦታ قبل الإسلام እስልምና ከመምጣቱ በፊት ማለት ነው። በጃሂልያ ዘመን ማለት ነው። እስልምና ከድሮ ጀምሮ ከጥንት ጀምሮ ያለ ነው። ነገር ግን እዚህ መካከል ላይ የጃሂልያ ጊዜ ስለነበረ በዛን ሰዓት የነበረውን ያላትን የነበራትን ቦታ እስኪ እንመልከት። ويراد ተፈልጎ ነው። ويراد ይፈለጋል بما قبل الإسلام قبل الإسلام ሲባል ይፈለጋል عصر الجاهلية የጽልመቱ ዘመን ተፈልጎበት ነው። التي ያ የጽልመት ዘመን ያቺ የጽልመት ዘመን كان يعيشها العرب አረቦች ሲኖሯት ነበር ያችን ዘመን بصفة خاصة ለየት ባለ መልኩ አረቦች ሲኖሯት ነበር ያችን قبل الإسلام ያልናትን ጃሂልያ። ويراد ይፈለጋል ይሻል بما قبل الإسلام እስልምና ከመምጣቱ በፊት የሚለው ጊዜ ይፈለግበታል። ማን? عصر الجاهلية የጽልመቱ ዘመን የጃሂልያ ዘመን ነቢ عليه الصلاة والسلام የተውሂድ ጥሪ ከማድረጋቸው በፊት ቀደም ብሎ ያለው ዘመን የጽልመት ዘመን ይባላል። ያ ዘመን ነው የሚፈለገው። قبل الإسلام ከተባለ ያ ዘመን عصر الجاهلية ነው የተፈለገበት። التي ያቺ የጃሂልያ ዘመን كان يعيشها العرب አረቦች ሲኖሯት ነበር ያችን ዘመን بصفة خاصة ለየት ባለ መልኩ አረቦች ሲኖሯት ነበር ይችን ዘመን ለጉድ ማለት ነው። የሚገርም ኑሮ ሲኖሯት ነበር። ጥሩ ማለት ሳይሆን በእንትን በሽርክ ጨለማ ውስጥ ተውጠው እንዲሁም በማዕሲያ ጨለማ ውስጥ ተውጠው እንዲሁም በዙልም ጨለማ ውስጥ ተውጠው ሲኖሯት ነበር። بصفة خاصة በተለይ እነሱ ዘንድ ሴት ልጅ በቃ ቦታ አልነበራትም። ለዚህ ነው بصفة خاصة ለየት ባለ መልኩ አረቦች ሲኖሯት ነበር። ويعيشها أهل الأرض የምድርም ነዋሪዎች ሲኖሯት ነበር። بصفة عامة በጥቅሉ ስንመለከተው የጽልመት ዘመን አረቦችን ብቻ አይደለም መላው ዓለምን ያጥለቀለቀ ጨለማ ነው። ይህ ጨለማ አረቦች ለየት ባለ መልኩ ሲኖሯት ነበረ ይችን ዘመን። ويعيشها أهل الأرض የምድር ነዋሪዎች ሲኖሩት ነበረ بصفة عامة ጠቅለል ባለ መልኩ ስናየው ማለት ነው። ስለዚህ ጃሂልያ ሁሉንም ያዓመመ ነገር ነው ማለት ነው። حيث كان الناس ምክንያቱም ሰዎች ነበሩና ነው። ዓለም ويعيشها أهل الأرض የምድር ሰዎች ሲኖሯት ነበር بصفة عامة ጠቅለል ባለ መልኩ እነሱም በይችን ጽልመት ሲኖሩባት ዘመን ይችን ዘመን ሲኖሩባት ነበር ማለት حيث كان الناس ሰዎች ነበሩዋ في فترة من الرسل ከመላእክተኛ ክፍተት በነበረበት ዘመን ውስጥ ነበሩ። የዛን ሰዓት ማለት ነው። ክፍተት በነበረበት ሰዓት ውስጥ ነበሩ ማለት ነው። ያው في قول ነው ዑለማዎች ዘንድ የተለያየ ቀውል አለ እዚህ ላይ ማለት ነው። ودروس من السبل መንገድ ጠፍቶ መንገዶች ጠፋፍተው በነበሩበት ሰዓት ላይ ነው የነበሩ እነዚህ ሰዎች ማለት ነው። ይህ የምድር ነዋሪ ሁሉ ሲኖር የነበረው ጠቅለል ባለመልኩ ይችን የጽልመት ዘመን ሲኖራት ነበር ያልነው። حيث كان الناس ሰዎች ነበሩዋ في فترة በክፍት من الرسل የመላእክተኞች ክፍተት የተፈጠረበት ጊዜ ነበር። ያን ጊዜ መላእክተኞች በሌሉበት ሰዓት ማለት ነው። ከእነ እስማኤል ቀጥሎ ነቢ عليه الصلاة والسلام ናቸው የተላኩት መካ ላይ። ስለዚህ በዛ አካባቢ ላይ ምንም ነገር አልነበረም ማለት ነው። فترة من الرسل መላእክተኛ በሌለበት ዘመን ውስጥ ነው አብዛኛው ይህንን ዘመን ያሳለፉት። ودروس በጠፋበት ሰዓት ነው። دروس ማለት እዚህ ትምህርት ማለት አይደለም። دروس ማለት اندراس መጥፋት ምኑ من السبل ጎዳናዎች በጠፉበት በተበላሹበት ሰዓት ነበርና ነው የሚኖረው። ለዚህ ነው እንግዲህ የጽልመቱ ዘመን የተባለው ማለት ነው። አረቦች بصفة خاصة ሲኖሩት ነበር። የምድር ነዋሪ ደግሞ ጠቅለል ባለ መልኩ ሲኖረው ነበር ይህን የጽልመት ዘመን። ለምን? حيث كان الناس ሰዎች ነበሩዋ። እንዴት? في فترة من الرسل ነቢያቶች የሙርሰሎች ክፍተት የነበረበት ሰዓት ነበረ። ሌላስ ودروس من السبل ጎዳናዎችን በተበላሹበት በጠፉበት ሰዓት ነበሩ። اندراس ይባላል። ሰዎች ድሮ ሲሄዱበት የነበረው መንገድ እንደገና ጫካ ይለብስና የሆነ ነገር ውድማ ምን ምን ይኖርበታል። ከዛም በኋላ اندرس الطريق ይባላል። أو السبيل መንገዱ እኮ ጠፋ ይባላል። አቧራ እንትን ጫካ ደን ለበሰ። ودروس من السبل ነበሩ። ለዚህ ነው በጽልመቱ ዘመን ውስጥ ነበሩ። ጥቅሉ የምድር ነዋሪ ሁሉ የምድር ነዋሪ እንዳለ በጽልመት ውስጥ ነበር። نعم እንደውም እንደ ሐዲስ መጥቷል። وقد نظر الله إليهم አላህ سبحانه وتعالى የምድርን ነዋሪ ሁሉ ተመለከታቸው፣ አያቸው። كما جاء في الحديث በሐዲስ እንደመጣልን ማለት ነው። ተመለከታቸውና አላህ سبحانه وتعالى የምድርን ነዋሪ ሁሉ ተመለከታቸው። ሲያያቸው እጽልመት ውስጥ ናቸው። ሲያያቸው በሽርክያት ተጨማልቀዋል። ሲያያቸው በመዕሲያ ተጨማልቀዋል። ሲያያቸው በጣም ብልሹ ውስጥ ናቸው። አላህ Subhanahu Wa Ta'ala ያውቃል እና ተመለከታቸው። ፈመቀተሁም ተቆጣባቸው፣ ጠላቸው። አብገደሁም ይሄ ሽደተል ቡግድን የሚያስይዝ ነው። መቅት የሚባል ነገር መጥፎ ጥላቻ አላህ Subhanahu Wa Ta'ala በጣም ተቆጣባቸው ማለት ነው። ፈመቀተሁም አላህ Subhanahu Wa Ta'ala ተቆጣባቸው፣ ረገማቸው። አረበሁም አረቡንም ተቆጣበት፣ ወአጀመሁም አጀማቸውንም ሁሉንም፣ አረብን ብቻ አይደለም ሁሉም በጽልመት ውስጥ ለመሆኑ መረጃ ነው ያመጡት ሸህ ይሄንን። ለዚህም ነው ወቀድ ነዘረ አላሁ ኢለይሂም አላህ ተመለከታቸውና የምድርን ነዋሪ ሁሉ ከማ ጃአ ፊል ሐዲስ በሐዲስ እንደመጣልን ፈመቀተሁም አላህ Subhanahu Wa Ta'ala ተቆጣባቸው፣ አረበሁም አረቦቹንም ወአጀመሁም አጀሙንም ተቆጣባቸው። ኢላ በቃያ ምን አህሊል ኪታብ ከአህሊል ኪታብ ትንሽ ቅሪቶች ሲቀሩ እነሱ ብቻ ካኑ አለል ሐቅ የነበሩ ትንሽ ቅሪቶች ሲቀሩ እንጂ ሌላው እንዳለ ጽልመት ውስጥ ነበር እንዳለ። ኢላ በቃያ ሚን አህሊል ኪታብ ከአህሉል ኪታብ ትንሽ ቅሪቶች ሲቀሩ ይላል ሐዲሱም። እንደዚሁ ነው እንትን እስቲስና በ exceptional የሚያወጣው ነገር ግን ይህንን ራሱ ምን ይላሉ መጨረሻ ላይ እነ ከእብን ተይሚያ ረሂመሁላህ አላህ ይዘንላቸውና انقرضوا ብለዋል። እነዚህን ራሱ بقايا أهل الكتاب የተባሉት ራሱ ነብዩ ሊላኩ አካባቢ ላይ انقرضوا ሙሉ በሙሉ አልቀዋል አሉ። ምንም አልነበረም ነብዩ ሲመጡ انقرضوا ልክ ነቢ عليه الصلاة والسلام قبيل رسالة النبي صلى الله عليه وسلم ማለት ነው። ነቢ قبيل بعثة الرسول صلى الله عليه وسلم ከነብዩ ከመላካቸው ለትንሽ ጊዜ ቀደም ብሎ አልቀዋል። በቃ ሙሉ በሙሉ ማለት ነው። ይሄ ግልጽ ነው። ስለዚህ ፈመቀተሁም ተቆጣባቸው፣ አረበሁም አረቦቹንም። መቅት ማለት መቅሰፍት እንለዋለን። ሌላ ቦታ መቅሰፍት ይሉታል። ለዕን መውረድ እንደማለት ነው። መቅሰፍት መታው፣ መቅሰፍት ይመታሃል ከተባለ አደጋ ይወርድብሃል ማለት ነው። ፈመቀተሁም አይ አብገበሁም ሽደተል ቡግድ ማለት ነው። በጣም ጠላቸው፣ በጣም ተቆጣባቸው። አረበሁም ወዐጀመሁም ለምን የመጣውን ሪሳላ ሁሉ እንትን ትተው ሙሉ በሙሉ በሽርክያት በጣዖታት በዙልም እርስ በርስ በመጨፋጨፍ በዚህ ተውጠው ነበርና ኢላ በቃያ ምን አህሊል ኪታብ ከአህሊል ኪታብ የተወሰኑ ቅሪቶች ሲቀሩ እነዚህም ራሱ ቁበይለ ቢዕሰት ረሱል ሰለላሁ ዐለይሂ ወሰለም ይንቀረዱ ብለዋል አልኳችሁ። ስለዚህ አላህ Subhanahu Wa Ta'ala ተቆጣባቸው የተባለበት ይሄ ሐዲስ የመጣበት ምክንያትና ሸህ እዚህ ቦታ ላይ ሊያመጡት የቻሉበት ምክንያት ምንድነው? መላው ዓለም በጽልመት ውስጥ ተውጦ ነበር። ኢላ በቃያ ሚን አህሊል ኪታብ እያሉ ነው። ሁሉም በጽልመት ውስጥ ነበረ እያሉ ነው። እና ወካነት المرأة ሴት ልጅ ነበረች في هذا الوقت በዚህ ጊዜ ውስጥ ነበረች። في الأغلب አብዛኛው الأعم እንደ ሙሉ በሙሉ ማለት ይቻላል almost all የምንለው ነው። في الأغلب እንደ በአብዛኛው ሴት ልጅ ነበረች። الأعم ኧረ በጥቅሉ ማለት ይቻላል ሴት ልጅ ነበረች። تعيش ትኖር ነበረ فترة عصيبة አስቸጋሪ ዘመንን እያሳለፈች ነበር። አስቸጋሪ ማለት ነው። فترة ጊዜን عصيبة አስቸጋሪ የነበረ ኑሮ ስትኖር ነበር። خصوصا በተለይም specially في المجتمع العربي በአረቡ ህብረተሰብ ውስጥ ማህበረሰብ ውስጥማ ኧረ በለው እዛማ እንደው ለጉድ ለጉድ ተዋርዳ እጅግ በችግር ውስጥ ስትኖር ነበረ ሴት ልጅ። في هذا الوقت በዚህ ዘመን በዛ በጽልመት ዘመን في الأغلب በአብዛኛው ማለት ይቻላል الأعم ኧረ በጥቅሉ ማለት ይቻላል تعيش ትኖር ነበረ فترة عصيبة አስቸጋሪ የሆነን ጊዜ ታሳልፍ ነበረ። خصوصا በተለይ في المجتمع العربي አረቡ ዓለም ውስጥ በተለይ አረቡ ዓለም ውስጥ ማለት ነው። አረቡ ዓለም ውስጥ ይሄ አሁን ምዕራባውያን የሴት ልጅ ነጻነት ምናምን ነገር ብለው ያወጁበትና የሴት ልጅና የወንድ ልጅ እኩልነት ብለው የሚያውጁበት ነገር አለ። ይሄ ሴት ልጅ እንደ ሸቀጥ ሜዳ ላይ ለማውጣት እንጂ እውነት ለሴት ልጅ እንትን ጓጉተው አይደለም። ሴት ልጅ እንደፈለጉ እንደ ሸቀጥ ሊጠቀሙባት፣ ሊረኩባት፣ እያዩ ሊዝናኑባት፣ ወይ እንደፈለጉ ሊደፍሯት፣ እንደፈለጉ ሊያንቀሳቅሷት ሸቀጥ እቃ። እንደውም ልንገራችሁ ፍራንስ ላይ የሆነ ስብሰባ ተደርጎ ነበር በ1960ዎቹ አካባቢ ማለት ነው።
ሴት ልጅ ሰው ናት ወይስ ሐይዋን ናት የሚል ጥያቄ የፕሮግራሙ ርዕስ ራሱ ይሄ ነበር። ሴት ልጅ ሰው ናት፣ ሰው አይደለችም? ነፍስ አላት፣ ነፍስ የላትም? መጀመሪያ ጥያቄ ነፍስ አላት ካላችሁ ነፍሷ የሰው ነው ወይስ የሌላ እንስሳ ነው? ራሱ ጥያቄው ማለት ነው። የርዕስ የስብሰባቸው ርዕስ መጨረሻ ላይ ተሰባስበው ድምጽ ተሰጥቶበት ሰው ናት ተባለ። ሰው ናት፣ አዎ ጸደቀ። በዚህ ተስማሙ። ሰው ከሆነች ደግሞ ለምንድን ነው የተፈጠረችው የሚለው ስብሰባ በዛው ቀጠለ። ለምንድን ነው የተፈጠረችው? ለኺድመቲ الرجال ወንዶችን ልታገለግል፣ ለሌላ ምንም አይነት እንትን ነገር የላትም። በቃ እንደ እቃ ማለት ነው። እንደ እቃ መኪናም ተፈጥሯል። አሁን ለምንድን ነው? ሰው ልጅ ለኽድሚያ ነው። ፈከዛሊከ አልመርአ ሴትም ልጅ የተፈጠረችው እንደ መኪና እንደ ቤት ሰውየውን ልታገለግል እንጂ ምንም አይነት ተሳትፎ ምንም አይነት ሰዋዊ ባህሪ የላትም ብለው ወስነው ነው የወጡት። እነዚህ ናቸው አሁን እንደገና መልሰው liberalist የሆነ ነገር በማለትና አውለማ globalization ወይም ደግሞ secularism ምን የተለያዩ ርዕዮተ ዓለሞችን አብረው እያስታከኩ የሴት ልጅ መብት ብለው ይነሳሉ። እነሱ ውስጥ ላይ መቀስቀስ የፈለጉት ነገር አለና ነው። ሙራዳቸው ይሄ ነውና ነው። ይህንን ነው አስይዘው እየሄዱ ያሉት። በሴት ልጅ ራሱ እርስ በርሳቸው ጉድ ሲሉ የነበሩ ተአምር ሲያሳዩ አሁንም አወጧት፣ ቦታ አልሰጧትም እኮ አወጧት፣ ይጠቀሙባታል። በቃ አወጧት፣ ፓርላማም አስገቧት። ወንዶች ናቸው የሚጠቀሙባት። ተራ በተራ ትሄዳለች፣ ባሏ ጋር እንትን አትልም። ትሄዳለች ስብሰባ ብላ አንዱ ዛሬ አንዷ ጋር ታድራለች፣ ነገ ደግሞ ሌላው ጋር ታድራለች። ለሱ የደስታ መፍጠሪያ እንጂ ሌላ ምንም ፋይዳ ነገር ያመጣችው የለም። ፓርላማም አስገቧት፣ አደባባይ ላይ አወጧት፣ ቢሮ አስገቧት። አስተማሪም ሆነች ተማሪም ሆነች ገባች። ነገር ግን መጠቀሚያ ነው የሆነችው። መጨረሻ ላይ ራሱ የተጠቀመባት አካል አያገባትምም አይፈልጋትምም። በቃ መጨረሻ ላይ ሀታ ራሱ ያወቃት ሰው አያገባም እሷን። መጨረሻ ላይ እንደዚህ ነው። በቃ ሰው ሁሉ አውጥተው ይሄንን ነው የሰሩት። ሌላ ምንም ያደረጉት ነገር የለም። በተለይም خصوصا በተለይም في المجتمع العربي በአረቡ ማህበረሰብ ውስጥ ደግሞ ለየት ባለ መልኩ አደገኛ የሆነ ህይወት ነበር ስትገፋ የነበረው። حيث كانوا ነበሩ አረቦች يكرهون ولادتها መወለዷን ይጠሉ ነበር። አረቦች መወለዷን እጅግ በጣም ሲጠሉ ነበር። فمنهم ከአረቦች ውስጥ من كان يدفنها ሲቀብራት የነበረ ነበር። من كان يدفنها ሲቀብራት የነበረ ነበረ። وهي እሷ وهي حية በህይወት እያለች ከነ ህይወቷ ሲቀብራት የነበረ ህብረተሰብ ነበር። حتى تموت እንድትሞት تحت التراب አፈር ስር እንድትሞት የሚቀብራት ነበረ ከነ ህይወቷ። ገሎ እንኳን መቅበር እኮ አይደለም፣ ከነ ህይወት እኮ መቅበር ነው። ይሄ በጣም ሰቅጣጭ ዘግናኝ የሆነ ስራ እኮ ነው። فمنهم ከነሱ ውስጥ من كان يدفنها የሚቀብራት ነበረ ከአረቦች ውስጥ وهي حية በህይወት እያለች حتى تموت እንድትሞት تحت التراب አፈር ስር አፈር ተደንፍቶባት እንድትሞት እዛው ማለት ነው። ከነ ህይወቷ በጭካኔ ይቀብሯት ነበር። ተግባባን አይደል? እዚህ ላይ ዑመር ብን አልኸጣብ ልጃቸውን ቀብረዋል ከነ ህይወት። እየሰማችሁ ነው። ዑመር ብን አልኸጣብ ላይ አንድ የሚባል ነገር አለ። ይሄ ብዙ ጊዜ እኛ ስንናገረውም የነበረ ነገር ነው። ሰነዱን ምናምን እንትን ባልተባለበት ሰዓት ማለት ነው። بحث ሳይደረግበት ዝም ብሎ ሲነገር የነበረ ነው። ምንድነው? ዑመር ብን አልኸጣብ በሁለት ነገር እገረማለሁ ብለዋል። አንዱ በጣም ይገርመኛል፣ እስቃለሁ። አንዱ ደግሞ ያስለቅሰኛል ሳስበው። ምንድነው? አንደኛው ቴምርን እንደ ሰው የሆነ ቅርጽ እንሰራና እናመልከዋለን፣ እናመልከው እንሰግድለትና ሲርበን እንበለዋለን ብለዋል አሉ። ይሄ አንድ የሚያስቀው ነው። ሌላው ደግሞ አንድ ሴት ልጅን ስቀብራት ከነ ህይወቷ ስቀብራት እኔ ላይ አቧራ ሲነካኝ አቧራውን አራገፈችልኝና እየቀበርኳት እያለ አባዬ እንትን እኮ አቧራ ነካው ጢምህን አለችኝ። ይህን እያለችኝ ቀበርኳት። ያ ደግሞ ሳስበው ያሳዝነኛል አሉ ዑመር ተብሎ የሚወራ ወሬ አለ። ይሄ ራፊዳዎች ያመጡት ወሬ ነው፣ ሰነድ የለውም። ተግባባን አይደል? ሰነዱ የተስተካከለ አይደለም። ዑመርን ሙጅሪም ለማድረግ ዑመር ላይ ያላቸው ትኩረት ሌላ የተለያየ ስለሆነ ነው። የተጣራ ሰነድ አይደለም። ይሄ ውድቅ ነው። ብትሰሙትም ሰማችሁ ብትሰሙ እንደዚህ አይነት ቅሷ هذه قصة تافهة ساقطة መሰረተ ቢስ የሆነ ቅሷ ነው፣ ታሪክ ነው። በምንም አይነት መልኩ መሰረት የለውም። ይሄ ግልጽ ነው። فمنهم ከሰዎች አሉ من كان يدفنها የሚቀብራት وهي حية በህይወት እያለ حتى تموت تحت التراب አፈር ስር እንድትሞት። ومنهم ከነሱም ውስጥ ነበረ من يتركها የሚተዋት تبقى እንድትኖር የሚተዋት في حياة الذل والمهانة في حياة الذل የውርደት ህይወትን እንድትገፋ والمهانة የመከራን ህይወት እንድትገፋ የሚያደርጋትም ነበር። እንግዲህ በህይወት ከዳነች ማለት ነው። ትደግ እንግዲህ እንደሆነ እስኪ እንዳፈቀደው ትደግ ከተባለም ጥሩ ህይወት አትኖርም።
ጥሩ ህይወት አትኖርም። ያቺው የተረፈችው እንኳ ማለት ነው። ومنهم من كان يدفنها وهي حية حتى تموت تحت التراب አፈር ስር እንድትሞት አልን አይደል? ከነ ህይወቷ ይቀብሯታል። ከዛ ከዳነች ደግሞ ومنهم من يتركها የሚተዋት አለ تبقى እንድትኖር في حياة الذل በውርደት ህይወት የውርደትን ህይወት እንድትመራ والمهانة የችግርን ህይወት እንድትመራ የሚደረግ መከራ ማለት ነው። መሃና የመከራን ህይወት እንድትገፋ ዙል የውርደትን ህይወት እንድትገፋ በአየር ላይ አንጠልጥለው ይተዋታል። ምንም ዋጋ የላትም። በቃ ዋይ የሚላት የለም ማለት ነው። እንግዲህ ከዳነችም መዳን አይባልም፣ ቢኖርም መኖር አይባልም። የባሰውም ደግሞ ከነ ህይወት መቀበር ነው። ቢኖርም ራሱ መኖር አይባልም ነበረ። ሴቶች እንደውም كما قال تعالى አላህ Subhanahu Wa Ta'ala ራሱ ነግሮናል። ይህንን የአረቦችን የድሮ ሲሰሩት የነበረውን አስጸያፊ ዘግናኝ ተግባር እንዲህ ይላል አላህ وإذا بشر أحدهم አንዳቸው ብስራት ሲነገረው አለ بالأنثى ሴት ልጅ እኮ ተወለደልህ ተብሎ ብስራት ሲነገረው ظل وجهه مسودا ፊቱ ጥቁር ጥላሸት ለብሶ ይውላል አለ። وهو كظيم የተቆጨ ሆኖ የተቆጨ ወይ ወንድ ልጅ ይወለዳል ብዬ ስጠብቅ እቺ መጣች የተረገመች ይላል። በቃ ይሄን ብሎ ስቅጥጥ ያደረገውና وهو كظيم የተቆጨ የተጸጸተ ሆኖ ፊቱ ጥቁር ብሎ ይውላል። ምንድነው ፊቱ የሚጠቁረው? አንድ ሰው ምን ሲሆን ነው? ሲከፋው፣ ሳይደሰት ሲቀር፣ ሲደነግጥ ምን አይነት መከራ መጣብኝ እኮ ነው ሴት ልጅ ሲወለድለት ማለት ነው። وإذا بشر ብስራት ሲነገረው أحدهم አንዳቸው بالأنثى ሴት ልጅ እኮ ተወለደለት ሲለው ظل ሲባለው ظل وجهه ፊቱ ይሆናል مسودا ጥቁር ይላል፣ ጥላሸት ይለብሳል ፊቱ። وهو كظيم የተቆጨ የተጸጸተ ሆኖ ማለት ነው። ፊቱ ጥቁር ብሎ ይውላል። يتوارى እንደውም ይሰወራል፣ من القوم ከሰዎች ይደበቃል፣ ከሰዎች ይደበቃል። ልጅ ተወለደልህ ተብሎ ይደበቃል። من سوء ما بشر به የተነገረው ብስራት ስላስቀየመው ማለት ነው። من سوء ከአስቀያሚነቱ የተነሳ ما بشر به ለሱ አንጻር ማለት ነው። ما بشر به ያ ብስራት የተነገረው ነገር ስላስቀየመው ከሰዎች ይደበቃል። እንደውም أيمسكه የያዘው على هون እንደው ከውርደት ጋር ይህንን የተወለደ ልጅ የያዘው أم يدسه ወይስ ይቅበረው في التراب አፈር ውስጥ ይቅበረው ወይስ ከነ ውርደቱ የያዘው እያወላወለ እያምታታ እያምታታ ልብ ውስጥ ይሄ እየተምታታበት ይሰወራል ከሰው ይሰወራል ከሰው። ይኸው ሁለቱም ህይወት ለሱ ተመሳሳይ ነው። ተመልከቱ ተመልከቱ። يتوارى ይደበቃል፣ ይሰወራል። من القوم ከሰዎች ይደበቃል። እቤቱ መጥተው እንኳን ደስ ያለ ተወለደልህ የሚሉትን እልም ነው የሚለው የሰው ፊት ራሱ يتوارى من القوم ከሰዎች ይደበቃል፣ ይሰወራል። من سوء ከማስቀየሙ የተነሳ ما بشر به ያ የተበሰረው ነገር አስቀያሚ አድርጎ ስላየው ከሰዎች ይሰወራል። እንደውም ሲሰወር ይህን እያምታታ ነው። أيمسكه የያዘው ከነ ህይወት على هون ከነ ውርደቱ ይህንን ልጅ ያሳድገው أم يدسه في التراب ወይ አፈር ውስጥ ይቅበረው ምን ይሻለኛል እያለ ልቅበራት ከነ ህይወቷ ወይስ እንደው ትደግ ምን ይሻላል እያለ እያምታታ ከሰው ይሰወራል። እያምታታ ألا ንቁ ይላል አላህ። ساء ما يحكمون ساء ما يحكمون እንደው የሚፈርዱት ፍርድ ምንኛ ያስከፋል አለ አላህ። ምንኛ ያስከፋል። አረ እንደው ምንኛ ዘግናኝ የሆነ ጭካኔ ነው ጭካኔያቸው እያለ ነው አላህ Subhanahu Wa Ta'ala ማለት ነው። የሚገርመው ሴትና ወንድ ሴትና ወንድ ብሎ መለየት ይሄ እኮ የቂልነት ቂልነት እኮ ነው። የቂልነት ቂልነት እኮ ነው። ሴት እኮ ናት ነብዩ መሐመድን عليه الصلاة والسلام የወለደችው። ነብዩላህ ዒሳን የወለደችው እኮ ሴት ናት። ይሄ ሁሉ ነብያት ሁሉ የተገኘው እኮ ከሴት እኮ ነው። ከሴት እኮ ነው። ወራኢ እንደው ከትልልቅ ሰዎች ጀርባ ሴት አለ ነው የሚባለው። የሴት ልጅ ጥንካሬ ወንድ ልጅ ትልቅ ተራራ ላይ ልታደርሰው ትችላለች። ወንድ ልጅ ብቻውን የትም አይደርስም። እንደውም ولرب جارية خير من الغلام ስንትና ስንት ሴት ወጣት ከወንድ የምትበልጣለች። ስንት አለች፣ ስንት አለች። ወንድ እኮ ወንድ ስለሆነ እኮ ወንድ አይሆንም አይደል? ስንት አለ። አንድ ሴት ለቤተሰብ የምትጠቅም ቤተሰብን ቀጥ አድርጋ የምትይዝ ስንት አለች። ስንት ደግሞ ወንድ ይወለዳል ጠጪ፣ አጭበርባሪ፣ ስንት መጥፎ ሰው አለ። እሱ ወንድ ስለመጣ ሴት ስለመጣ አይደለም። ሰው ያው በቂልነት አእምሮ ስለተቀረጸ ወንድ ወለድክ ሴት ሴት ነው በል እንግዲህ አላህ ያሳድጋት እንዳፈቀደው ይላል። አይባልም፣ አይባልም፣ አይባልም። በጣም ቂልነት ነው። ተግባባን። ይኸው እንደዚህ ዙልም ሲሰራባት ነበር ሴት። ሌላ وقال تعالى አላህ Subhanahu Wa Ta'ala በሌላ አንቀጽም እንዲህ ይላል وإذا الموءودة سئلت بأي ذنب قتلت።
وإذا الموءودة ያቺ ከነ ህይወት የተቀበረችዋ እንስት سئلت በምትጠየቅበት ጊዜ بأي ذنب በምን ወንጀሏ قتلت እንደተገደለች ይላል። በምን ወንጀሏ እንደተገደለች አሃ ሲቀብሩ ነበር ማለት ነው። መውኡዳ ማለት ከነ ህይወቱ የተቀበረች ማለት ነው። ከነ ህይወቷ የተቀበረች ማለት ነው። وإذا الموءودة ያቺ ከነ ህይወቷ የተቀበረችዋ ልጅ ሴት ልጅ سئلت ስትጠየቅ بأي ذنب በምን ወንጀሏ በምን ጥፋቷ قتلت እንደተገደለች ይላል አላህ Subhanahu Wa Ta'ala የቂያማ ቀን ይሄ ጥያቄ እንደሚቀርብ ሲገልጽ ማለት ነው። وإذا الصحف نشرت እያለ ሲናገር ማለት ነው። وإذا الموءودة سئلت። ስለዚህ መውኡዳ አለች ማለት ነው። መውኡዳ ማለት ምንድነው? والموءودة መውኡዳ ማለት هي البنت ሴት ልጅ ማለት ነው። تدفن حية ከነ ህይወቷ የምትቀበር ሴት ልጅ መውኡዳ ትባላለች። حتى تموت تحت التراب አፈር ስር እንድትሞት ማለት ነው። ከአፈር ስር እዛው ህይወቷ እንዳል ጨክነው መግደል እንትን ይላቸዋል። ፊት ለፊት ደብድቦ መግደል እንደ እባብ ቀጥቅጦ ለመግደል ውስጣቸው እምቢ ሲላቸው ከነ ህይወቷ ልብስ ልብስ አድርገው ጨክነው ይሄዱና ይተኛሉ። ረቢ ምን አይነት ነው? እንደዚህ አይነት ጨካኝ ህብረተሰብ አልፏል። እንደዚህ አይነት ዝቅጥ ያለ ህይወትን አሳልፋለች ሴት ልጅ። ሴት ልጅ ይህንን የጭካኔ አረመኔያዊ ጭራቃዊ ስራ ነው አልፋ የመጣችው። ይሄ ሁሉ አልፎባታል ማለት ነው በሴት ልጅ ላይ። እንደውም ወኢዛ ሰሊመት እንደው ከዳነች ይላል። ከዳነች ወኢዛ ሰሊመት ይላሉ ሸህ። ወኢዛ ሰሊመት ከዳነች እንደው ብሎላት ሰላም ካገኘች ሚነል ወእዲ ከነ ህይወት መቀበርን ካለፈች ወዓሸት ከኖረች ህይወት አግኝታ ከኖረች ካልተገደለ ከነ ህይወቷ ካልተቀበረች ማለት ነው። ወኢዛ ሰሊመት ሰላምን ካገኘች ከዳነች ሚነል ወእዲ ከነ ህይወት ከመቀበር ከዳነች ወዓሸት ከኖረች ፈኢነሃ ይህች ሴት ልጅ ተዒሹ ትኖራለች ዒሸተል መሃና የመከራን ህይወት ነው የምትኖረው። እንደው ከኖረች ራሱ ማለት ነው። ከኖረችም ዒሸተል መሃና የመከራን ህይወት ነው የምትገፋው። ፈለይሰ ለሃ የላትም ለሴት ልጅ ሐዝን ምንም ድርሻ የላትም። ሚን ሚራሲ ቀሪቢሃ ከቅርብ ዘመዶቿ ውርስ ምንም አይነት ድርሻ የላትም። ፈለይሰ ለሃ ሐዝን ድርሻ እጣ ፈንታ የላትም። ከምን ሚን ሚራሲ ከውርስ ቀሪቢሃ ከቅርብ ዘመዷ አባቷ ቢሞት ወንድሟ ቢሞት ባሏ ቢሞት ልጇ ቢሞት ምንም ነገር ውርስ የሚባል ነገር አታገኝም። ተግባባን አይደል? ሚን ሚራሲ ቀሪቢሃ ከቅርብ ዘመዶቿ ውርስ ምንም አታገኝም። መህማ ከሱረት አምዋሉ መህማ ከሱረት የፈለገውን ያክል ብትበዛም አምዋሉ የዛ የዘመዷ ብር የልጇ ብር የአባቷ ብር የወንድሟ ብር የበዛውን ያክል ቢበዛ ቢልከሰከስ ለሌላ ሰው ይሰጣል እንጂ ለሴት ልጅ አይሰጥም። ወመህማ አነት እሷም ወመህማ አነት ምንም ብትቸገር ሚነል ፈቅሪ በድህነት ወልሓጃ በተለያየ ጉዳይ የፈለገውን ያክል ብትጨናነቅ አይሰጧትም። ይኸው ያንኛውም የምትወርሰውም አካል የፈለገ ሀብታም ቢሆን እሷም የፈለገ ድህነት፣ ሁለቱ እኮ የሚፈላለግ እኮ ነው፣ መገናኘት ያለበት ነገር እኮ ነበር። የፈለገ ነገር ቢሆን አይሰጧትም። መህማ ከሱረት አምዋሉ የፈለገውን ያክል ገንዘቡ ቢበዛም የቅርብ ዘመዷ ወመህማ አነት እሷም ብትቸገርም ወመህማ አነት የፈለገውን ያክል ብትቸገርም ማለት ነው። አነት ማለት የፈለገውን ያክል ብትቸገርም አይሰጧትም። ሚነል ፈቅሪ በድህነት ወልሓጃ በጉዳይ የፈለገውን ያክል ብትቸገርም አይሰጧትም። ያም ገንዘቡ የፈለገውን ያክል በዛ አንሶ ቢሆን እኮ አሁን አንሶ ነው ሊባል ይችላል። እሷም ቢኖራት አልተቸገረችም ይባላል። ገንዘቡ የፈለገውን ያክልም ቢበዛ እሷም የፈለገውን ያክል ቢቸገርም ይሄ ትልቅ አረመኔያዊ ስራ ነው ማለት ነው። ተግባባን አይደል? እያላትም መብቷ ነው። የሱ ገንዘብም ቢያንስም መውረስ መብቷ ነው አይደል? እንደ መብት ይሄንን መከልከላቸው ጭካኔ ትለዋለህ። እሷ የፈለገችውን ያክል የፈለገውን ያክል ብትቸገር የሱን ገንዘብ የፈለገውን ያክል ቢትረፈረፍ አይሰጣትም ማለት እኮ ይሄ የመጨረሻ ጣራ የነካ እኮ አረመኔነት እኮ ነው። ተግባባን አይደል? ለምንድን ነው እንደዚህ የሚያደርጉት? ይሄን ያክል ቢሆንም እንኳን ቅርብ ዘመዷን ማትወርሰው ከተባለ ለአነሁም ምክንያቱም እነሱ የኹሱነ الميراث ውርስን ይለዩታል። ቢሪጃል ለወንዶች ብቻ ነው የሚያደርጉት፣ ዱነ ኒሳ ለሴቶች ሳይሆን ሴቶችን ወደ ጎን በማለት ከሴቶች ውጭ ወይም ሴቶችን ወደ ጎን በማለት ለወንዶች ብቻ ይለዩታልና ነው ውርስን። ውርስ የወንድ ነው በቃ። እከሌ ሞተ ከተባለ እንትና እና እንትና ይወርሳሉ፣ ወንድ ነው የሚቆጠረው፣ ሴት አይቆጠርም ጭራሽ። ለምን? لأنهم يخصون الميراث ውርስን ይለዩታል بالرجال ለወንድ ብቻ ነው የሚያደርጉት دون النساء ሴትን ወደ ጎን በማለት። እንግዲህ እንደዚህ አይነት ህይወት ነው የገፋቸው። በል ኧረ ይሄ ገርማችኋል እንደ ይላሉ ሸህ። አሁንም ቀጠሉ፣ በጣም አጦዙት። በል እንዳውም አሉ إنها ሴት ልጅ كانت ነበረ تورث ራሷ ትወረስ ነበር። እንኳን ልትወርስ ይቅርና ራሷ ትወረስ ነበር። عن زوجها الميت ባሏ ሲሞትባት ከሞተው ባሏ ትወረስ ነበር። كما يورث ماله ገንዘቡ እንደሚወረስ። እንትና እኮ ሞተ ምን ትቷል? ሶስት ግመል አለው። ሚስትስ አለው? አዎ በቃ አራተኛ ግመል አለች ማለት ነው እሱ ጋር። በቃ እሷንም እንደ ግመሏ ይከፋፈላሉ ማለት ነው። ፍላጎቷ ምናምን መጠየቅ ምናምን ነገር የለም። ትፈልጊያለሽ እንዴት ነው ወደ ቤትሽ ነው የምትሄጂው? ገንዘብ ናት እኮ በቃ አለቀ፣ መወረስ አለባት። ያው በአራት ግመል ሂሳብ ሶስት ግመል ካለው አንድ ሚስት ካለው አራት ግመሎች አሉት፣ አራት ግመል ለመከፋፈል ማለት ነው። በቃ በዚህ ነበር የሚቀራመቷል። በዚህ ነበር እስከዚህ ድረስ መቀመቅ አውርደዋታል። ይህን وكان الجمع الكثير ብዙ من النساء ብዙ ሴቶች ነበሩ። እንደው الجمع الكثير ብዙ ብዙ ጀማዓ ማለት ነው። الجمع الكثير ብዙ ሴቶች من النساء ከሴቶች ብዙ ጀማዓ ነበር። يعشن ይኖሩ ነበር تحت زوج واحد በአንድ ባል ስር፣ አንድ ባል ስር ብዙ ሴት حيث كانوا ነበሩ لا يتقيدون አይገደቡም ነበር بعدد በቁጥር محدد በተገደበ ቁጥር كانوا ነበሩ حيث كانوا ነበሩና لا يتقيدون አይገደቡምና بعدد በቁጥር محدد በተወሰነ ቁጥር من الزوجات በሚስት በተወሰነ ቁጥር ስንት ሚስት አለ? 40። ስንት አለ? 150 አለ። በቃ ይህ ቁጥር ማለት ነው። የሚስት ቁጥር እኮ ነው፣ የግመል አይደለም። من الزوجات ይሄን ያክል لا يتقيدون بعدد محدد። ይሄ ማለት እንግዲህ የምትረሳማለች ማለት ነው። እዛው ውስጥ አሃዱ እሷ ሚስቴ ናት እንዴ የሚልበት ደረጃ ማለት ነው። 150 200 ሚስት ኑሮት እንዴት ያስታውሳል? እዚህ ከነሱ ውስጥ አራቱ ጋር አምስቱ ጋር ወይ 10ሩ ጋር የሚኖር ከሆነ ሌሎቹን ዝም ብሎ ባየር ላይ ነው ያስቀምጣቸው ማለት ነው። እንደዚህ ነበሩ። በቃ حيث كانوا لا يتقيدون አይገደቡም ነበር بعدد محدد በተወሰነ ቁጥር من الزوجات በሚስት ማለት ነው። በተወሰነ ቁጥር የሚስት ቁጥር በተወሰነ ቁጥር አይገደቡም ነበር። غير آبئين ቦታ አይሰጡም ነበር። غير آبئين ዋይ አይሉም ነበር። ዋይ አይሉም ማለት ቦታ አይሰጧቸውም። غير آبئين ምንም አይጨነቁላቸውም። بما ينالهن ሴቶችን የሚደርስባቸውን من جراء ذلك በዚህ ሁኔታ በዚህ ጉዳይ ማለት ነው። በዚህ ጉዳይ የሚደርስባቸውን ነገር ቦታ አይሰጡላቸውም። እንዴት ናት አይባልም። ሽማግሌ መጥቶ የሆነ ነገር ማድረግ የለም፣ በቃ የለም። ቤተሰብም የለም አይንቀሳቀስም ማለት እኮ ነው። ቤተሰብ ራሱ የእሷ ቤተሰብ ተመልከት፣ ይሄ ባህል ስለሆነ አለቀ። ከሄደች ሄደች፣ ካገባች አገባች። እንዴት ነው የሚያኖርሽ? በምን አይነት መልክ ነው? በቃ ይሄ ነገር የለም ማለት ነው ራሱ። ሱብሃንአላህ። بعدد محدد من الزوجات ከሚስት ቁጥር ያው ባልተወሰነ በተገደበ አይደለም። غير آبئين ዋይ እንትን ቦታ አይሰጧትም አይጨነቁላትም ነበር ማለት ነው። غير آبئين بما ينالهن ሴቶችን የሚደርስባቸውን ነገር ቦታ አይሰጡትም ነበር። من جراء ذلك በዚህ ጉዳይ በቁጥር ብዛት ማለት ነው። በቁጥር ብዛት ምን ይደርስባቸዋል? من المضايقات የተለያየ ጥበት የህይወት ጥበት ይደርስባቸዋል። والإحراجات ችግር ይደርስባቸዋል። የህይወት ችግር والظلم በደል ይደርስባቸዋል። ይሄ ሁሉ ይደርስባቸዋል ቁጥር ከበዛ ማለት ነው። ይሄ ሁሉ ሲደርስባቸው ማንም ዋይ የሚልላቸው ዞር ብሎ የሚያያቸው የለም። غير آبئين ቦታ አይሰጧቸውም፣ ዋይ አይሉላቸውም፣ ቦታ አይሰጡ አይጨነቁላቸውም። بما ينالهن ሴቶችን በሚያገኛቸው ነገር من جراء ذلك በዚህ በቁጥር ብዛት በሚስቶች ቁጥር ብዛት የሚደርስባቸውን ችግር من المضايقات የተለያየ ጭንቀት፣ ጥበት፣ የኑሮ ጥበት والإحراجات ችግር የኑሮ ችግር የሚደርስባቸው والظلم የሚደርስባቸውን በደል ማንም ቦታ አይሰጥላቸውም ነበር። እንደዚህ ነው እንግዲህ የኖሩት ሴቶች። ይሄ የመቼ ዘመን ኑሯቸው ነው? የመቼ ህይወት ነው ይሄ? مكانة المرأة قبل الإسلام። ይህንን ዘግናኝ ሰቅጣጭ የሆነ ህይወት ነው ያሳለፉት። እንግዲህ አሁን ላይ እኮ እንትንን ጸጋንና እንትንን እኮ የጸጋን ልክ የሚያውቀው ምንን የሚያውቅ ነው? የበደልን የችግርን እንትን ያጣጣመ ሰው ነው። ጸጋ ሲመጣለት ገላገለኝ፣ እስልምና ገላገለኝ፣ እዚህ ትልቅ ደረጃ ላይ አመጣኝ የሚለው ያንኛውን ያጣጣመ የተመለከተ ወይ ታሪኩን ያነበበ ነው። የጃሂልያ ዘመን የሴቶችን ታሪክ ያላነበበ ዛሬ ላይ እስልምና ቦታ የሰጣቸው አይመስላቸውም ሴቶች። እንደውም የምዕራባውያን ጥሪ ያማልላቸዋል፣ ለዋልላቸዋል። ለዚህ ነው እኮ ከተለያየ ከጀልባብ ከኒቃብ እየወጡ ምን ይለብሳሉ? ጉርዷን ለብሳ ትሄዳለች በአስፋልት ላይ። እዚህ እኮ ነው። ምክንያቱም እስልምና የሰጣትን ህይወት አላወቀችም። ምስኪን ምስኪና ዝም እኮ እነሱም አውጥተው እኮ ሸቀጥ ነው የሚያደርጓት መጠቀሚያ። እሺ ሁለተኛ መካነቱል መርአ የሴት ልጅ ቦታ في الإسلام እስልምና ውስጥ ያላትን ቦታ ያላትን ማዕረግ እንመልከት። እስልምና ያጎናጸፋትን ማዕረግ فلما جاء الإسلام እስልምና ሲመጣ ነቢ عليه الصلاة والسلام ዳዕዋቸውን ሲጀምሩ رفع እስልምና አስወገደ هذه المظالم ይህንን በደል ሁሉ አስወገደላት። عن المرأة ከሴቶች ላይ ይህንን በደል ሁሉ አስወገደላት። وأعاد لها መለሰላት اعتبارها እንድትታይ ያደረጋት في الإنسانية ሰዋዊ ባህሪ እንድትላበስ ስብዕናዋ እንዲጠበቅላት አደረገ። እስልምና መጣና ተግባባን? ወደ ስብዕናዋ መለሳት። وأعاد መለሰላት لها ለሴት ልጅ እስልምና መለሰላት። ምን اعتبارها መቆጠርን መታየትን አመጣላት። في الإنسانية ሰዋዊ ባህሪ ላይ እንድትታይ ሰው ናት እንድትባል ቦታ እንዲሰጣት ስብዕናዋ እንዲመለስላት አደረጋት። በቃ እስልምና መጥቶ ማለት ነው። اعتبارها መታየቷ እንዲመለስ በምንነት في الإنسانية በሰውነት ሰው ናት ተብላ እንድትታይ ያደረጋት እስልምና መጥቶ። ሸቀጥ ተራ መጠቀሚያ ከነ ህይወቷ የምትቀበር አንተ ከነ ህይወት እንኳን በግ ራሱ እንዴት ጨክነህ ይቀብራለህ? እንኳን የሰው ልጅ ከነ ህይወት። ይህ እኮ እነዚህ እኮ አረመኔነት እኮ ለየት ያለ እኮ ነው። لا حول ولا قوة إلا بالله። قال تعالى አላህ سبحانه وتعالى እንዲህ ይላል። ይኸው ሴት ልጅ ሰው ናት፣ በቃ ሰው ናት። የሰው የወንድ ልጅ አጋር ናት። እስልምና በዚህ መልሶላታል። اعتبارها في الإنسانية አልን አይደል? قال تعالى አላህ سبحانه وتعالى እንዲህ ይላል፣ يا أيها الناس እናንተ የሰው ልጆች ሆይ አለ አላህ፣ إنا خلقناكم እኛ ፈጠርናችሁ من ذكر وأنثى ከወንድና ከሴት ፈጠርናችሁ አለ። ስለዚህ አስተዋጽኦ ከወንድ ፈጠርናችሁ አላለም። ምንድነው ያለው? من ذكر وأنثى። ስለዚህ ተካፋይ ናቸው ማለት ነው። ሰዋዊ ባህሪነት ላይ ተካፋይ ናቸው። የሰው ልጅ ምድር ላይ ሲረጭና ሲበዛ ሴትም ልጅ አስተዋጽኦ አላት፣ ወንድ ልጅ ብቻ አይደለም። ስለዚህ ተመሳሳይነት አላቸው። የሆነ ነገር ደረጃቸው የሚበልጥበት አለ፣ የሆነ ነገር የሚኖር አለ። አላህ Subhanahu Wa Ta'ala ሁሉንም ምን አድርጓል ማለት ነው? كل ذي حق حقه أعطى الله تعالى كل ذي حق حقه ሁሉንም እንደሚገባው ቦታ ቦታውን አስይዞ ሰጥቶታል። እዚህ ነው አሁን ያው ሰው የሚባለው ነገር ውስጥ እንድትገባ አደረጋል። فذكر سبحانه ጥራት የተገባው ጌታችን አላህ ዘረዘረ أنها ሴት ልጅ شريكة الرجل የወንድ ልጅ አጋሩ ናት። في مبدأ الإنسانية በሰው ልጅ አፈጣጠር የጋራ ናት። የወንድ ልጅ ተካፋይ ናት። ወንድ ልጅ ብቻውን ጥሮ ዓለምን እዚህ ደረጃ እንድትደርስ ወይንም ደግሞ ዓለም ላይ የሰው ልጆች እንዲበዙ ያደረገበት ብቻውን ምንም አይነት እንደዚህ አይነት ገለጻ የለም። ይኸው فذكر سبحانه ጥራት የተገባው ጌታችን ጠቀሰ ተናገረ። أنها ሴት ልጅ شريكة الرجل የወንድ ልጅ አጋር ናት። አጋር ናት በምን في مبدأ الإنسانية በሰው ልጅ አጀማመር በሰው ልጅ አፈጣጠር ሸሪኩ ናት። ሸሪክ ናት። አዎ አደም ተፈጠረ፣ ከዛ ሐዋ ተፈጠረ፣ ከዛም በኋላ ልጁ የተወለዱ የማን አስተዋጽኦ አለበት ማለት ነው? የአደምና የሐዋ አስተዋጽኦ አለበት በመካከል ላይ ለመገኘት ማለት ነው። شريكة الرجل في مبدأ الإنسانية በሰው ልጅ አጀማመርና በሰው ልጅ አፈጣጠር ጉዳይ ላይ ስንመለከት ወደኋላ በመብዛት ላይ በመወላለድ ላይ ስንመለከት የወንድ ልጅ አጋር ናት ሴት ልጅ። كما هي እንደሆነች ሁሉ شريكة الرجل የወንድ ልጅ አጋር እንደሆነች ሁሉ በምን في الثواب በአጅርም ጀነትን በማግኘት والعقاب በቅጣትም ወንጀል ስትሰራ على العمل በስራዋ ማለት ነው። በዒቃብም ተጋሪ ናት፣ በተዋብም በአጅርም ተጋሪ ናት። እሷም ተውሂድን ከያዘች እሱም ተውሂድ ከያዘ ጀነትን ያገኛሉ ሁለቱም አይደል? እሷም ሽርክ ከገባች እሱም ሽርክ ከገባ በዒቃብ አይ ወንድ ትንሽ መማር አለበት ሴት ልጅ ወደዛ መሄድ አለበት የሚባል ነገር የለም የለም። በአጅርም እሷም እሱም ከሰሩ ጥሩ ያገኛሉ። ጥሩ ነገር የሚያስገኝ ነገር ከፈጸሙ፣ መጥፎ ከሰሩ ደግሞ ወንድ ስለሆንክ ትንሽ አንተ ሻል ትላለህ፣ አንተ ትፈለጋለህ፣ እሷ ስለማትፈለግ ነው የሚባል ነገር እንደዛ አይነት ተአምር የለም። አላህ Subhanahu Wa Ta'ala ሁሉንም በእኩል ነው ያየው እዚህ ላይ ማለት ነው። ይኸው እንዲህ ይላል አላህ من عمل صالحا መልካምን የሰራ من ذكر أو أنثى ከወንድም ከሴትም መልካምን የሰራ وهو مؤمن አማኝ ሆኖ በአላህ ያመነ ሆኖ ተውሂዱን የጠበቀ ሆኖ ከወንድም ከሴትም መልካም የሰራ فلنحيينه እናኖረዋለን፣ ወላሂ እናኖረዋለን ይላል አላህ። حياة طيبة ጥሩ የሆነችን ህይወት እናኖረዋለን አለ። ማንንና ማንን? ወንድም ብቻ አላለም። من ذكر أو أنثى፣ من ذكر أو أنثى ወንድም ሆነ ሴት وهو مؤمن አማኝ ሆኖ መልካም ከሰራ فلنحيينه ወላሂ እናኖረዋለን እያለ ነው አላህ። حياة طيبة የምታምር ህይወት ማለት ነው። በዚህ ዱንያም ላይ የሚያምር ህይወት፣ የሚያምር ህይወት በተውሂድ የታነጸ የልብ ረሃ፣ የልብ እርካታ፣ የልብ ደስታ በዚህ ባለበት ጥሩ ህይወት እንዲኖር ያደርገዋል አላህ Subhanahu Wa Ta'ala። እዛኛውም ዓለም ደግሞ ጀነት ይጠብቀዋል ማለት ነው። ሀያተን ጠይባ እናኖረዋለን። ወለነጅዚየነሁም ወላሂ አጅራቸውን ደመወዛቸውንም እንከፍላለን አላህ። ወለነጅዚየነሁም እንከፍላቸዋለን፣ አጅረውም ደመወዛቸውን እንከፍላለን። ቢአሕሰኒ ማ ካኑ ያዕመሉን ሲሰሩት በነበረው ስራ በተሻለ መልኩ እንከፍላቸዋለን ይላል አላህ። ጥሩ በሆነ መልኩ መልካም በሆነ መልኩ እንከፍላቸዋለን ደመወዛቸውን አለ። ማና ማን? ወንድም ብቻ ነው? ላ ወንድም ብቻ አይደለም፣ ወንድንም ሴትንም። ስለዚህ ሴት ልጅ شريكة الرجل في الثواب ማለት ነው። في الثواب ሸሪኩ ናት ማለት ነው። ይሄ በአጅር እንግዲህ ጀነትን በመጎናጸፍ ሀያተን ጠይባ በማግኘት መልካም ከሰራች ተውሂዷን ከጠበቀች ወንድም ልጅ ሴትም ልጅ ሁለቱንም የሚያካትት ነው። ይሄ አንቀጽ ከራማዋን መለሰላት። ደግሞ አንቺ እንደ ግመል ትወረሻለሽ፣ አንቺ ሰው ናት እንደ ሰው አይደለችም እየተባሉ የሚጨቃጨቁባት አይደለችም። ሰው እንትን ሴት ልጅ ሸሪክ ናት ለወንድ ልጅ። وقال تعالى አላህ Subhanahu Wa Ta'ala ክብሩ የላቀው ጌታችን በሌላ አንቀጽ እንዲህ ይላል። ሴት ልጅ በቅጣትም መጥፎም ስትሰራ የወንድ ልጅ ተጋሪ ናት። እሷ ተቀጥታ እሱ የሚቀርበት ነገር የለም። ይኸው አላህ Subhanahu Wa Ta'ala እንዲህ ይላል፣ ሊዩዓዚበ አላሁ አልሙናፊቂነ ወልሙናፊቃት። ሊዩዓዚበ አላሁ አላህ ሊቀጣ ዘንዳ አልሙናፊቂነ ወንድ መናፍቃንን፣ ወልሙናፊቃቲ ሴት መናፍቃንን፣ ወልሙሽሪኪነ ወንድ አጋሪዎችን፣ ወልሙሽሪካቲ ሴት አጋሪዎችን። ይኸው ሁለቱንም ነው የጠቀሰው። በምን ደረጃ ማለት ነው? ይሄ ደግሞ በዒቃብ ደረጃ፣ በዒቃብ ደረጃ እሱ ድኖ እሷ የምትቀጣበት ምንም ተአምር የለም። ካጠፋ ያጠፋ ወንድ ነህ ሴት ነህ እንደዛ ብሎ ነገር የለም። ተግባባን? ስለዚህ ይኸው በዒቃብም እሷ ተካፋይ ናት ማለት ነው። ስለዚህ ክብሯ እኮ ነው። ይሄ እኮ ክብር ነው፣ ክብር ነው፣ ክብር አላት። የሚገርም ዝና፣ የሚገርም ክብር አላት ሴት ልጅ። በቃ ይኸው አላህ Subhanahu Wa Ta'ala ክብር እየሰጣት እኮ ነው። ከወንድ ጋር ነው እየጠቀሳት ያለው። እነሱ ግን ከወንድ በታች አገልጋይ ነጠላ ጫማ አድርገው እየቆጠሩ እኮ ነው። እንደ እንስሳ እንደምን አድርገው እየቆጠሩ እኮ ነው። ወሐረመ ሱብሓነሁ አላህ Subhanahu Wa Ta'ala እርም አድርጓል። ኢዕቲባር አልመርአቲ ሴት ልጅ መቆጠሯን እርም አድርጓል። ሚን ጁምለቲ መውሩሳቲ ዘውጅ ልመይት ከሞተ ባል መውሩሳቶች ከሚወረሱ ንብረቶቹ ውስጥ እንዳትቆጠር አላህ Subhanahu Wa Ta'ala ሙሉ በሙሉ እርም አድርጓል። ይሄን ከልክሏል አላህ። ይኸው ወሐረመ ሱብሓነሁ ጥራት የተገባው ጌታችን ሙሉ በሙሉ እርም አድርጓል። ምንን? ኢዕቲባር አልመርአቲ ሴት ልጅ መቆጠሯንና መታየቷን። ከምን መቆጠሯን? ሚን ጁምለቲ አብሮ ከምን መውሩሳቲ ከሚወረሱ ንብረቶች አዘውጅ ልመይት ከሞተ ባሏ በሚሞትበት ጊዜ ማለት ነው። ከሞተ ባል ከሞተው ባል መውሩሳቶች ውስጥ እንዳትቆጠር አላህ Subhanahu Wa Ta'ala እርም አድርጓል። መቆጠሯን እርም አድርጓል አላህ Subhanahu Wa Ta'ala። ተግባባን አይደል? እንዳትቆጥሯት ከመውሩሳት ብሏል። ፈቃለ ተዓላ ክብሩ የላቀው ጌታ እንዲህ ይላል አላህ። ምን አለ አላህ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ያለ አላህ ላ የሕሉ ለኩም አይፈቀድላችሁም አይቻልም አንተሪሱ ኒሳአ ሴቶችን ልትወርሱ ልትጠቀልሉ ከርሃን አስገድዳችሁ ማለት ነው። በማስገደድ እነሱን ልታስቀሩና ልትወርሱ አይቻልም አይፈቀድም እያለ ነው። አይፈቀድላችሁም። ለዚህ ነው የታላቅ ወንድሙ ሚስት ብትሞት ልጅ ወልዳ ከሆነ ከታላቅ ወንድሙ ልጅ ወልደሻል ከወንድሜ ያው ህይወት ነው፣ ሌላም ቦታ ሄደሽ እኔ ለልጁ አጎት ስለሆንኩኝ ባሳድገው ብንጋባ ብሎ ቢጠይቅ ይችላል። እሺ በቃ እንደዛ ነው። አዎ ለልጁም ሌላ ባዕድ ጋር ይዤ ከመሄድ ልጄን እሺ የአባቱን ወንድም ባገባ ይሻለኛል ብላ ወይ ታላቁም ይሁን ታናሽም ይሁን ያጎቱም ልጅ ይሁን ምንም ይሁን በውርስ መልክ ሳይሆን አሁን እንዲሁ በአደት ውርስ ሊሉት ይችላሉ አይደል? በስምምነት ከሆነ ችግር የለም። በስምምነት ከሆነ ችግር የለም። በስምምነት ከሆነ ችግር የለም። ከርሃን ነው የከለከለው አላህ አስገድዶ ማለት ነው። ያው የወንድሜ ልጅ የት ይዘሽ ስትሄጂ ነው እና ይጠቀልላለሁ ብሎ መጠቅለል አይቻልም። ተግባባን? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ የሒሉ ለኩም ለእናንተ አይፈቀድላችሁም አንተሪሱ ኒሳአ ሴቶችን ልትወርሷቸው ከረሃን በግዳጅ ማለት ነው። ፈضሚነ ለሃ አላህ Subhanahu Wa Ta'ala ዋስትና ገባላት እስቲቅላለ ሸኽስየቲሃ ስብዕናዋ ማንነቷ ነፃነት እንዲኖራት ማለት ነው። እስቲቅላል ነፃነት ማለት ነው። ሸኽስየቲሃ ግለሰባዊ ማንነቷ የእሷ ሉዓላዊነቷ ሊከበር ማለት ነው። በቃ ሊከበርላት ይህንን ነፃነት አላህ ሰጥቷታል። የፈለገችውን ማግባት ትችላለች። ሸሪዓ ከሚደግፍላትን ማለት ነው።
ሸሪዓ የሚፈቅድላትን የፈለገችውን እከሌን ካላገባሽ በስተቀር እንጂ አትባልም። በፍላጎቷ በራሷ ፍላጎት እንትና ይሻለኛል፣ ከዲኑ አንጻር ጠንካራ ነው፣ ከዚህ አንጻር ጠንካራ ነው፣ እሱ ጋር ሆናለሁ ካለች አይ የወንድሜ ሚስት ነሽ ነይ እኔ ወርሳለሁ፣ የለም እንደዛ ብሎ ነገር የለም። ስለዚህ ضمن لها الله አላህ Subhanahu Wa Ta'ala ዋስትና ገባላት። ዋስትና እኮ ነው አላህ የገባላት። ምንድን ዋስትና ሰጣት? ምን ዋስትና ሰጣት አላህ? استقلال شخصيتها ማንነቷ ለማንነቷ شخصية ማለት እኮ ይሄ ግለሰባዊ ስብዕና ማለት ነው። የስብዕና ምንን ሰጣት? የስብዕና ነፃነትን ሰጣት አላህ Subhanahu Wa Ta'ala። ይኸው ነፃነትን ሰጣት አላህ። ወጀዐለሃ አደረጋት ዋሪሰተን እንደውም ወራሽ አደረጋት፣ ላ መውሩሳ ተወራሽ ሳትሆን ወራሽ እንድትሆን አጎናጸፋት። ይህ ትልቅ ሉዓላዊነት እኮ ነው። ይህ ትልቅ ዕጣ እኮ ነው። ትልቅ ነፃነት እኮ ነው። በነፃ ከመቀበር ከዛ ያንን ህይወት ያን ታሪክ ማወቅ አለብን። ዑመር ኢብኑ ኸጣብ እኮ የሚሉት ንግግር በጣም የሚገርም ነው። አሁን ተውሂድ ጋር ነው እሳቸው አያይዘው የተናገሩት። በአሁን ሰዓት የዱሮን የጃሂልያን ዘመን የማያውቅ ትውልድ ሲመጣ አሉ የቀዲ ዑረል ኢስላም ዑርወተን ዑርወተን የእስልምና ቁልፎች አሉ አዝራሮቹ ቁልፎቹ ወይ ገመዶቹ አንዳንድ ገመድ እየተበጠሰ ይሄዳል አሉ። ምን ሲፈጠር አሉ? ምን አይነት ትውልድ ሲመጣ አሉ? جيل لا يعرف الجاهلية ጃሂልያን የማያውቅ ትውልድ ሲመጣ የዛን ጊዜ ነው አሉ የእስልምና እንትን ገመዱ አንዳንድ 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 ገመድ እያለ እየተበጠሰ የሚሄደው። ተመልከቱ። አሁንም እኮ ጃሂልያን የማያውቅ ሰው የጃሂልያን ታሪክ ያልተረዳ እዳ ሴት ልጅ እንደዚህ ነበረች እንዴ ማለትን የማይረዳ እስልምና የጨቆናት ይመስላቸዋል። ከምን አይነት አዘቅት እንደመጣች አላወቁም። እስልምና የጨቆናቸው ይመስላቸዋል። ሀታ ራሱ እነሱ የሚጠሩባት አሁንም እንደ ደግመን ደጋግመን የምንናገረው እስልምና የሰጣት ክብር፣ እስልምና የሰጣት ሉዓላዊነት፣ እስልምና የሰጣት ታላቅ ዝና የሚገርም ነው። የሚገርም ቦታ ነው የሰጣት። የሚገርም ዘውድ ነው የጫነላት እስላም። ነገር ግን እነዚህኞቹ ደግሞ በተቃራኒ አቅጣጫ ነው። እንደነዛ በህይወት መቅበር አይደለም አሁን ደግሞ የመጡት። አሁን ደግሞ በቁሟ ሊቀብሯት ነው የመጡት። እነዛ ስጋዋን ነበር ሲቀብሩ የነበረው፣ እነዚህ ደግሞ በቁም ሊቀብሯት ነው። መጫወቻ፣ ነጠላ ጫማ እንደፈለጉ ሊረማመዱባት የፈለጉትን ነገር ለመርካት ማለት ነው። ረበና ምዕራባውያን ይጮሃሉ። እነሱ ቢሮ እንዳይደብራቸው እኮ ነው። ቢሮ ባዶ እንዳይሆን ፓርላማ ወንድ ብቻ ሲሆን ጺሙን የላጨ ወንድ ብቻ ሲሆን ይደብራል። እነዚህ ሴቶች ምናምን መኖር አለባቸው። ለራሳቸው እኮ ሲሉ እኮ ለመዝናናት እንጂ ሴት ልጅ አሳዝናቸው ያላ ግልጽ ነው አይደል? ወጀዐለ አላህ Subhanahu Wa Ta'ala አደረገ للمرأة ለሴት ልጅ ሐቀን መብት አደረገላት في الميراث ውርስ ውስጥ መብት አደረገላት من مال قريبها ከቅርብ ዘመዷ እንድትወርስ አደረገላት። ቅድም እኮ ምንድን ነበር ያልነው? በጃሂልያ ዘመን ምን ነበር? ራሷ እንደ ንብረት ትወረስ ነበር እንኳን ልትወርስ ነው። كانوا يخصون الرجال من دون النساء الميراث ማለት ግልጽ ነው አይደል? فقال تعالى አላህ Subhanahu Wa Ta'ala እንዲህ አለ للرجال ለወንዶች نصيب ድርሻ አላቸው مما ترك الوالدان እናትና አባታቸው ትተውት በሞቱት ለወንዶች والأقربون ሌሎችም ቅርብ ዘመዶቻቸው ትተውት ከሞቱት ላይ ድርሻ አላቸው ለወንዶች አለ። ቀጠለና وللنساء ለሴቶችም نصيب ድርሻ አላቸው مما ترك الوالدان እናትና አባቶቻቸው በተውት ትተውት በሞቱት ንብረት والأقربون ሌሎችም ቅርብ ዘመዳቸው ምናቸው ልጃቸው ሊሆን ይችላል፣ ወንድማቸው ሊሆን ይችላል። مما قل ከትንሹ منه ከዛ ከንብረት ከትንሹም ይሁን أو كثر ከብዙም ድርሻ አላቸው። مما قل أو كثر ትንሽም ትሁን ብዙም ይሁን ድርሻ አላቸው ሴቶች አላቸው ወንድም ሴትም ማለት ነው። نصيبا ድርሻ مفروضا የተደነገገና በመጠን የተቀመጠ ድርሻ አላቸው። مفروضا نصيبا مفروضا የተደነገገ የሆነ ምን ድርሻ ፈንታ እጣ ማለት ነው። نصيب حظ ይህ አላቸው። ይኸው እንግዲህ እንትን ከቅርብ ዘመዶቻቸው ከአባት ከእናታቸው مما قل منه ከንብረት ትንሹ የሚሆን أو كثر ከብዙ አላቸው። አይ ብዙ ከሆነ ነው የሚኖራቸው እንጂ ትንሽ ከሆነ አይኖራቸውም የሚባልም ነገር እንዳይነሳ ነው ያደረገው። ከታች ጀምሮ ነው አላህ የተናገረው። ግልጽ ነው አይደል? وقال تعالى ክብሩ የላቀው ጌታ አላህ አሁንም እንዲህ አለ يوصيكم الله አላህ አደራ ይላችኋል في أولادكم በልጆቻችሁ أولاد ያለው ምንና ምንን ያካትታል? ወንድንም ሴትንም ያካትታል። في أولادكم በልጆቻችሁ አላህ Subhanahu Wa Ta'ala አደራ ይላችኋል። للذكر ለወንድ مثل ቢጤ حظ الأنثيين የሁለት ሴቶችን ፈንታ ያክል ወንዱ ሴቷ 100 የሚያገኙ ከሆነ እሱ 200 ያገኛል። አንድ ሰው ቢሞት አንድ ወንድ ልጅ ትቶ አንድ ሴት ልጅ ትቶ ንብረቱን ሁለት እጁን ወንድ ልጅ አንድ እጁን ሴት ልጅ ለምንድን ነው የተበላለጠው? እኩል አንድ አይደርስንም ነበር እንዴ የሚል ጥያቄ ከተነሳ ደግሞ ወንድ ልጅ ብዙ ጊዜ መህር ሰጥቶ ነው የሚያገባው አይደል? ቀለብ ይችላል ወንድ ልጅ ሌላ ሴት ቢያመጣ፣ እሷ ደግሞ ቀለቧ ተችሎ መህር ተሰጥቷት ነው የምትሄደው። ለዚህ ነው ይላሉ ዑለማዎች፣ ፉቃዎች እንደዚህ ያደርጋሉ እስቲንባጥ። ተግባባን አይደል? ነገር ግን ፍጹም አልተከለከለችም፣ ደረሳት ድርሻ። ለምን ተበላለጠ ከተባለ ወንድ ልጅ እኮ ለትዳር ሚስት ሲያመጣ አብዛኛው ማለት ነው አብዛኛው ስንመለከት ማን ነው ቀለብ ችሎ የሆነ መህር ችሎ የሚያመጣው? ወንድ ነው። ይህ ክፍያ ስላለበት የወንዱ ዕጣ በዛ ያለው ለዚህ ነው ይላሉ ፉቃዎች የራሳቸውን እንትን ሲናገሩ ማለት ነው። ነገር ግን አላህ Subhanahu Wa Ta'ala እንደሚገባው ነገራቶችን أعطى كل ذي حق حقه ሁሉንም የሚገባው ነው አላህ የሰጠው፣ አላህ Subhanahu Wa Ta'ala የሰጠው። በልጆቻቸው አደራ ይላቸዋል። للذكر ለወንድ مثل حظ الأنثيين የሁለት ሴት እጣ ይሰጠው ማለት ነው። مثل ቢጤ حظ ድርሻ الأنثيين የሁለት ሴቶችን ድርሻ ለማን ማለት ነው? ለወንድ ልጅ። ተግባባን አይደል? በሁለት ሴት ነው የሚወስደው ማለት ነው ወንድ ልጅ ሲወስድ። ይሄ ገብቷቸዋል። مثل حظ الأنثيين ሰውየው ሞታ አልኳቸው፣ ምንም ዘመድ የለውም። አንድ ወንድ ልጅና አንድ ሴት ልጅ ትቶ ሞተ። እንዴት ነው የምታደርጉት ንብረቱ? ሶስት ቦታ እንተነትነዋለን። ወንዱ በሁለት ሴት ነው የሚታሰበው። ሶስት ቦታ እንተነትነውና 3000 ከሆነ 2000 ወንድ ይዞ ይሄዳል፣ 1000 እሷ ይዛ ትሄዳለች ማለት ነው። فإن كن ከሆኑስ نساء ሴቶች ብቻ ከሆኑስ فوق اثنتين ከሁለት በላይ ያሉ ሴቶች ከሆኑስ فلهن ለነሱ ደግሞ አላቸው ثلثا ما ترك ሰውየው ትቶት የሞተውን ሁለት ሶስተኛውን ጠቅለው ነው የሚወስዱት። ሁለት ሶስተኛው ማለት ነው። መሐመድ እኮ ሞተ፣ ምንም የለውም፣ እንትን ቤተሰብ የለውም፣ ምንም የለውም። አዎ ስንት ልጅ አለው? ሶስት ሴቶች ትቶ ሞቷል ተባለ። ሶስት ልጅ አዎ። እንደዛ ከሆነ ሶስት ሴቶች ከሆኑ ምን ያክል ያገኛሉ ማለት ነው? የንብረቱን ሁለት ሶስተኛ። እናትም ካለችው እናት አለችው ሁለት ሴት ልጅ አለው ከተባለ ሁለት ሶስተኛውን ሴቶች ውሰዱ የንብረቱን ጠቅለው ነው የሚባለው። ሁለት ሶስተኛው ማለት 300,000 ብር ካለው 200,000 ብር ይዘው ይሄዳሉ። ያችን የቀረችዋን ደግሞ ሌሎች እንትን እንዲሉ ማለት ነው ወንድ ልጅ ከሌለ። ተግባባን አይደል? فإن كن ከሆኑ نساء ሴቶች ከሆኑ ሁሉም فوق اثنتين ከሁለት በላይ ከሆኑ ሴቶቹ فلهن ለነሱ አላቸው ثلثا ما ترك ያ እንትን ዘመዳቸው የሞተው ከተወው ሁለት ሶስተኛ ثلثا ነው። ثلث አይደለም። ثلث አንድ ሶስተኛ ነው። ثلثا ማለት ደግሞ ሁለት ሶስተኛ ማለት ነው። ሁለት እጅ ማለት ነው። ثلثا እኮ ነው የተባለው። ثلثا ከተባለው ሁለት እጅ ማለት ነው። ከተወው ንብረት ላይ ሁለት እጅ ያነሳሉ። وإن كانت ከሆነችሳ واحدة አንድ ሴት ላይ ከሆነ فلها النصف ግማሽ ነው የምታነሳው። ግማሽ ነው የምታነሳው። ተግባባን አይደል? ሰውየው ሞተ፣ እናቱንና ሴት ልጁን ጥሎ ግማሹን እንዳለ የንብረቱን ግማሽ ሴት ልጅ ናት የምትወስደው ወንድ ልጅ ስለሌለ ማለት ነው። ስለዚህ ይኸው ድርሻ ሰጥቷታል። ለማንኛውም ይሄንን ፈራኢድ ቤት እንቀረዋለን፣ ችግር የለም። ግን አሁን ዋናው ምን መደረጉን ነው እኛ መያዝ ያለብን። ይኸው ሴት ልጅ ውርስ ላይ ቦታ እንደውም نصيبا مفروضا ተደንግጎ ነው የተሰጣት እኮ ثلثا ما ترك نصف እየተባለ ምናምን እናት ከሆነ سدس እየተባለ ሚስት ከሆነች ወንድ ልጅ ካለ ሚስት ከሆነችና ልጅ ካለ አንድ እንትን አንድ ስምንተኛ ልጅ ካለ ልጅ ከሌለ አንድ አራተኛ እየተባለ ተቀምጦላታል። نصيبا مفروضا ለሴት ልጅ ማለት ነው። ተግባባን አይደል? ውርስ ይኸው ተመድቦላታል። وفي مجال الزوجية በባልና ሚስት በትዳር ጉዳይ ደግሞ وفي مجال الزوجية በትዳሩ ዘርፍ ስንገባ ደግሞ وفي مجال الزوجية በውርስ ነበር ያየነው አይደል? وفي مجال الزوجية ምክንያቱም እዛ እኮ ብዙ ቁጥር እያገቡባቸው ሲያሰቃዩቸው ነበር ተብሏል። وفي مجال الزوجية ስለ በትዳር ዘርፍ ስንገባ ደግሞ حصر الله الزوج አላህ Subhanahu Wa Ta'ala እንትን ዘውጅን ይሄንን ባልን አላህ Subhanahu Wa Ta'ala ገድቦታል። على أربع በአራት ላይ ገድቦታል። حدا أعلى መጨረሻው ቁጥር ማለት ነው። حدا أعلى ማለት ትልቁ ቁጥር እስከ ስንት ማለት ነው? እስከ አራት ነው። ከአራት በላይ የፈለገ ነገር ቢሆን አይሄድም አይሄድም። ይሄ ነው ራጅሑም ያለውም ትክክለኛ ከጥቅስም angle የሚሄደው ይሄ ነው። ነገር ግን ሌሎች የሚቆጥሩ አሉ። ثلاث ورباع እንትን مثنى وثلاث ورباع ያለውን مثنى ሁለት ሁለት አራት وثلاث ሶስት ሶስት ስድስት ሁለት ጊዜ ሶስት ሶስት ነው ያለው እያሉ مثنى ማለት ሁለት ሁለት ማለት ነው። ለእያንዳንዱ ወይ ሁለት ሁለት አግቡ ወይ ሶስት ሶስት ወይ አራት አራት ለማለት ነው እንጂ የተፈለገው መደመር አይደለም። እንደዚህ ደምረው የሚናገሩ አሉ። مثنى ሁለት ሁለት ስንት ማለት ነው? ደጋግመው እኮ ሁለት ሁለት ማለት ነው አራት። وثلاث ሶስት ሶስት 6 አንድ ላይ 10፣ ورباع አራት አራት 8፣ 18፣ 18 ማግባት ይቻላል ብሎ የሚናገሩ በዚህ ነው። ይሄ ጥሩ ነበር። እስከ 40 የሚወስዳሉ የተለያየ ነገር እያባዙ አይሄድም። ይሄ እስከ 4 ድረስ የተገደበ የወጣለት በቃ ይሄ ነው ደሊሉ። እስከዚህ ድረስ ነው። ያ ዝም ብለው ማሻማቸው የሚያመጡ አሉ እኮ ደሊል በጣም ይከራከራሉ። وفي مجال الزوجية በትዳሩ ዘርፍ ስንመለከት حصر الله አላህ سبحانه وتعالى ገድቧል። الزوج ባልን ገድቦታል። على أربع በአራት ገድቦታል። حدا أعلى ትልቁ ቁጥር እስከ 4 ድረስ ማለት ነው። ትልቁ ቁጥር ለሴት ነገሩ ሁለቱም ትልቅ بشرط القيام ባይሆን አራቱን ሲያገባ بشرط القيام በመቆም መስፈርት ነው። بالعدل በፍትህ ሊቆም፣ المستطاع በቻለው ያክል በፍትህ ሊቆም፣ بين الزوجات በሚስቶች መካከል በቻለው ያክል በፍትህ። እዛኛው ላይ ግን من المضايقات والإحراجات والظلم እዳቸውን ሲያዩ ነበር አይደል? እዚህ ላይ አላህ Subhanahu Wa Ta'ala ይሄን አዟል። ይሄን ካላደረገ ደግሞ سيسأل أمام الله አላህ ዘንድ ይጠየቃል። ወደ አንዷ ራሱ ካጋደለ ምን ይሆናል? በአንድ ጎኑ አንድ ጎኑ ሽባ ሆኖ ይመጣል ነው ያሉት ነብዩ عليه الصلاة والسلام በሐዲሳቸው ማለት ነው። በማደግ بشرط القيام بالعدل በፍትህ ሊቆም፣ المستطاع በቻለው፣ بين الزوجات በሚስቶች መካከል በቻለው አላህ ባስቻለውና ባለው አቅም ፍትህን ሊጠብቅ ይህን አላህ Subhanahu Wa Ta'ala ምን አድርጓል? ዋጅብ ግዳጅ አድርጓል። በዚህ መልኩ ሊይዛቸው ማለት ነው፣ የግድ ነው። وأوجب አላህ Subhanahu Wa Ta'ala ደንግጓል። معاشرتهن ሴቶችን ሊተዳደሯቸው ወንድ ልጆች بالمعروف ሸሪዓ በፈቀደው መልኩ፣ بالمعروف በሸሪዓ በፈቀደው መልኩ ሊተዳደሯቸው በመልካሙ ማለት ነው። በመልካሙ ሊተዳደሯቸው በንግግርም ይሁን በእስላማዊ ክትትልም ይሁን በተለያየ ነገር በማዕሩፍ እነሱ ጋር ደስ እንዲላቸው ማድረግ ማለት ነው። በቻሉት بقدر المستطاع። فقال سبحانه ጥራት የተገባው ጌታችን አላህ እንዲህ ይላል፣ وعاشروهن ተዳደሯቸው ሚስቶቻቸውን بالمعروف በመልካሙ ሸሪዓ በፈቀደው በመልካሙ ጥሩ ጥሩ ነገር በማድረግ ለነሱ ተዳደሯቸው ብሏል አላህ Subhanahu Wa Ta'ala። ይሄ አደራ ነው ራሱ። ይሄን አደራ ጭኗል። ይሄንን አደራ ስለሰጠ ሴት ልጅ ላይ ዙልም ቢያደርግ የውመል ቂያማ ከሐሰናቱ ሊከፍል ማለት ነው። ተተረከበዋለች እዛ። وجعل الصداقة ሶዳቅን ራሱ አደረገላት፣ حقا لها መብቱ አደረገላት ሶዳቅን መህርን ማለት ነው። መህርን እንዲሰጣት وجعل አላህ አደረገ الصداقة። የዛን ጊዜ እኮ እንደ ሸቀጥ እኮ ነበረ። ዝም ብለው ነው የሚሰጡት። እንደ ወስደውላቸው ነው እንደ ፈልጊያት ነበር ያንተን ልጅ ካለው ኧረ ይዘክር ነው የሚለው። ከነ ህይወቷ እየቀበራል አልነበር? አሁን ትዳር ካገኘች በቃ ተገላገለ ማለት ነው። وجعل الصداقة አላህ Subhanahu Wa Ta'ala ሶዳቅን መህርን አደረገ፣ حقا لها ለሴት ልጅ መብቱ አደረገ። وأمر አዘዘ አላህ بإعطائها እንዲሰጣት إياه መህሩ እንዲሰጣት كاملا ሙሉ በሙሉ መህሩ ሙሉ በሙሉ ከመፈታቷም በፊት እንትን እንዳገባትም ይሁን ከፈታትም በኋላ ይሁን የግድ መስጠት አለበት መህሯን ምን እስካለች ድረስ إلا ما سمحت به እሷ አፈውት ያለችውና ይቅር ያለችው ሲቀር عن طيب نفس ደስ ብሏት ደስ ብሏት ትችላለሁ ያለች እንደሆነ ሲቀር እንጂ መስጠቱ ዋጅብ ነው፣ ግዳጅ ነው። እሷ አፈውት ያለች እንደሆነ ሲቀር እንጂ ተግባባን አይደል? بإعطائها إياه ያንን መህሯን መሰጠት እንዳለባት አላህ አዟል። كاملا ሙሉ በሙሉ إلا ما سمحت ይቅር ያለችው ሲቀር به እሷ ይቅር ያለችው ሲቀር عن طيب نفس በደስተኝነት ተገዳ ሳይሆን ተገዳ አፈንተን ብሏት እንደዛ ከሆነ ጥሩ አይደለም፣ በጣም መጥፎ ነው። ባይሆን ሁሉ ያደረጉ እንደሆነ ሲቀር ሲፋቱ ሁሉ ካደረጉ በቃ መህሬን ትችላለህ ፍታኝ፣ ካንተ መገላገል ነው የምፈልገው ካለች በዛ ቢፋቱ ሊሆን ይችላል፣ ያስኬዳል። ተግባባን አይደል? አለበለዚያ ግን አፈውት እንድትል ገፋፍቶ ረግጦ ምን ምን አድርጎ አጨናንቆ እኔ አፈውት ካላሽኝ አለበለዚያ ፈታሻለሁ ብሎ የተለያየ ነገር ፈጥሮ አፈውት ቢያስብላት ይሄ አደጋ ነው፣ ጥሩ አይደለም። عن طيب نفس እሷ ይቅር ያለችው እንደሆነ ሲቀር እንጂ አለበለዚያ መስጠቱ ግዳጅ ነው። فقال አላህ Subhanahu Wa Ta'ala እንዲህ ይላል፣ وآتوا النساء ለሴቶች ስጡ፣ صدقاتهن መህሮቻቸውን መህራቸውን ስጡ፣ نحلة ደስ ብሏቸው በደስታ ደስ ብሏቸው ስጧቸው፣ እጅ በእጅ ደስ ብሏችሁ ስጧቸው፣ ደስ ብሏችሁ ስጧቸው፣ ደስተኞች ሆናችሁ ስጧቸው። فإن طبن لكم ለእናንተ ከፈቀዱላችሁ عن شيء የሆነ ነገር منه ከዛ ከመህር ከፈቀዱላችሁ نفسا ውስጣቸው ደስተኛ ሆኖ ከፈቀዱላችሁ فكلوه ተመገቡት ያንን የሰጧቸውን هنيئا መልካም ሲሆን مريئا ጥሩ ሲሆን የሚዋጥ ይሉታል። ጥሩ ሲሆን ተቀበሉና ተመገቡ፣ ችግር የለም። አለበለዚያ ግን فإن طبن لكم ለእናንተ ከወደዱላችሁ عن شيء ከሱ ይቅር ካሏችሁ منه نفسا ውስጣቸው ከወደደላችሁ ለእናንተ ማለት ይቅር ካሏችሁ ማለት ነው። فإن طبن لكم ለእናንተ ደስ ካላችሁ عن شيء የሆነ ነገር منه ከዛ ከመህር نفسا ነፍሳቸው ደስተኛ ከሆነች ማለት ምንድነው? ከሰጧችሁ ማለት ነው። ደስ ብሏቸው ከሰጧችሁ فكلوه ለዚህ እኮ ነው عن طيب نفس ያሉት እሳቸውም ሸኽም ሲፈስሩ ማለት ነው። فإن طبن لكم ለእናንተ عن شيء የሆነ ነገር منه ከዛ ከመህር የሆነ ነገር ደስተኛ ሆኖ نفسا ነፍሳቸው ደስተኛ ሆና ይቅር ካሏችሁ فكلوه ተመገቡ ከሰጧችሁ هنيئا መልካምና مريئا ጥሩ ሲሆን ተመገቡ፣ ችግር የለም ሐላል ሲሆን ማለት ነው። وجعلها الله አላህ አደረጋት ሴት ልጅ راعية ጠባቂ አደረጋት፣ آمرة አዛዥ አሚር አደረጋት፣ ناهية ከልካይ አደረጋት። في بيت زوجها በባሏ ቤት አላህ سبحانه وتعالى አሚር ናሂ እንድትሆን አድርጓታል። آمرة آمرة የቅድሟ آمرة ማለት በመልካም የምታዝ ማለት ነው ሸሪዓ። ناهية ከልካይ في بيت زوجها በባሏ ቤት أمر بالمعروف أمر بالمعروف نهي عن المنكر አደረጋት። أميرة ኃላፊም አደረጋት። أميرة የቅድሙ አዛዥ ነበር አይደለም? አሚር ከሆነ የስልጣን ነው። أميرة አላህ ደግሞ ባለስልጣን አደረጋት። على أولادها በልጆቿ ላይ የት እቤቷ። قال صلى الله عليه وسلم ይኸው መላእክተኛው እንዲህ ብለዋል። ምን አሉ መላእክተኛው? المرأة ሴት ልጅ راعية ጠባቂ ናት። في بيت زوجها በባሏ ቤት ጠባቂ ናት፣ ልጆቿን አንከባካቢ ናት። ومسؤولة ተጠያቂ ናት፣ ስለ ገንዘቡም ሆነ ስለ ልጆቹ። عن رعيتها አላህ አደራ ብሎ ጠባቂ ስላደረጋን ነገር ደግሞ አላህ ይጠይቃታል። ባልም እረኛ ነው፣ ኢማምም እረኛ ነው። وكلكم راع وكلكم مسؤول عن رعيته ብለዋል ነቢ عليه الصلاة والسلام። ሁላችሁም በየፊናችሁ እረኞች ናቸው። እረኝነት ስለተሰጣችሁ ነበር ነገርና አደራ ደግሞ ሁላችሁም ተጠያቂ ናችሁ ብለዋል ነቢ عليه الصلاة والسلام። وأوجب አላህ ደንግጓል على الزوج በባል ላይ نفقتها ቀለቧን እንዲችል وكسوتها ልብሷንም እንዲችል بالمعروف በተቻለው መልኩ بالمعروف በፈቀድ ሸሪዓ ባዘዘውና በቻለው መልኩ ማለት ነው። እንደምኑ ማለት ነው? እንደ ኑሮ بالمعروف በተፈቀደው መልኩ በቻለው መልኩ ቀለቧንና ልብሷን እንዲችልም አላህ Subhanahu Wa Ta'ala በባል ላይ ግዳጅ አድርጎላታል። ይሄ ሁሉ የሴት ልጅ ክብር አላህ Subhanahu Wa Ta'ala የሚገርም ታላቅ ቦታ ነው የሰጣት ማለት ነው። እኔ ዲኗ ላይ ልጠነክር ይህንን ታላቅ ልዑል ጌታዋን አላህ እንድትወድ የሚገባት ጉዳይ ነው ማለት ነው።